ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ። እንግዲህ ይህንን አሁን የምታዩት ምግብ እኔ ቤት ውስጥ ነው የሰራሁት። የሆነ ጊዜ የዛሬ ዓመት ነው ምናምን ይሆነዋል ቆይተዋል። እና እንደዚህ ቤት ውስጥ እየሰራችሁ ብሉ እህቶቼ። ውጭ ምግብ በተለይ ክትፎ ማለት ነው። ክትፎ፣ አይቤ፣ ጎመን በጣም ብዙ ቅቤና ቅባት ነገር ስለሚጨመርበት ለረጅም ጊዜ ሳንበላ ሆዳችን ደርቆ ስለሚቆይ በጣም ከባድ ነው። በጣም ነው የምንታመመው ማለት ነው። እቺ እህታችን እንደዛ ስላችሁ ያው ምግብ ምናምን የሚሸጡ ልጆች ምናምን ነገር እንዳትቀየሙኝ። በእርግጥ እንደ አጋጣሚ ነው፣ አትያዘው ነው። አንዴ ከተያዛችሁ በጣም ከባድ ነው። ፈጣሪ ይጠብቀን ነው እንጂ እኔ በአጠቃላይ የምግብ አምሮት ሰው አይገልም እህቶቼ። አገር ቤት ስገቡ ትበላላችሁ ወይም ደረቅ እንጀራ ብሉ። ወጣወጥ ነገር እነዚህ ክትፎ ነገር ቅባት የበዛበትን ነገር አትብሉ። እቺ እህታችን እንግዲህ ምግብ order አርጋ ነው የበላችሁ ከውጭ አስመጥታ፣ ከዛ ታመመች ማለት ነው። እንደ ትንሽ ነው ህመሙ የጀመረው። በዛው ትውከት ትውከት ያስቀምጠኛል አለች። ወደ ሐኪም ቤት ተወሰደች። ከዛ የምግብ የሆነ የተበላሸ ምግብ በልተሻል ምናምን ተባልኩኝ አለች። ምግቡ በእርግጥ አልተበላሸም፣ ግን እሷ የበላችው ምግብ በጣም እንትን ቅባት ቅቤ የበዛበት ነው። ክትፎ ነው አለች። ክትፎና አይብ ምናምን ጎመን እንደዛ ነው አዝዤ የበላሁት አለች። እንግዲህ በጣም እየታመመች ስራ መስራት እስከሚያቅታት ድረስ ሰዎቹ እንግዲህ ቲኬት እንደሚቆርጡ እንደሚሸኟት ነግሯታል። በጣም እየደከምሽ ነው፣ እኛ እየፈራን ነው፣ ስለዛ ወደ ሀገርሽ እንሸኝሻለን ብሏታል ማለት ነው። እንግዲህ እዚህ ደረጃ ፈጣሪ ከእንደዚህ አይነት ነገር አንዳንዴ ፈጣሪ አትያዙ እኮ ነው የእውነት ሲይዛችሁ በትንሽ ነገር እንደዚህ ነው። እና በቤት ውስጥ እየሰራችሁ ብሉ እህቶቼ። ይሄ ፍርኖ ዱቄቱ አላደለ እሱን እምስ ታረጉና ማለት በእርግጥ ሁሉም ቤት እንደዚህ አይነት ነገር አይመችም። ብዙ አረቦች አይወዱም እንደዚህ ለብቻችሁ ምግብ ሰርታችሁ እንድትበሉ። ሁሉም ቤት እኩል አይደለም። ካልሆነ ግን ምንም ማለት አይደለም። የምግብ አይምሮት እኮ አትራቡ ነው እንጂ እንጀራ ስላማራችሁ አምሮቱ አይገላችሁም እህቶቼ። እና እንደዚህም አለ፣ ራሳችሁን ጠብቁ። ደሞ አዛችሁ ስትበሉ እንደዚህ እንደ ክትፎ ነገር ምናምን አትብሉ። ለረጅም ጊዜ ሆዳችሁ ደርቆ ስለቆየ ይሄ ቅባት ሲሄድ በጣም ነው የምትታመሙትና እባካችሁን ራሳችሁን ጠብቁ። እቤት ውስጥ እየሰራችሁ ብሉ። ፎርኖ ዱቄትም ቢሆን ገዝታችሁ ርካሽ ነው። እንደዚህ ማዳም ጥሩ ካልሆነች ሁሉም ማዳሞች እሺ አይሉም። እንደዚህ ምግብ ሰርታችሁ ምናምን ጊዜያችሁን እዛ ላይ እንድታቃጥሉም ደስ አይሉም እነሱ። ምንም ጥያቄ የለውም። ሁሉም አንድ አይደሉም። እኔም የኔ የምኖርበትና እናንተ የምትኖሩበት ቤት ይለያያል። እና እኔ አሁን ሰዎቼ በጣም ምግብ ለምደዋል ማለት ነው። እኔ እንጀራ አሁን የፍርኖ ዱቄት አምሼ ምናምን ይበላሉ። አንድ ላይ ነው የምንበላው እና በጣም ነው የሚበሉት፣ ይወዳሉ ማለት ነው። የዶሮም ስሰራ ምናምን ነገር በጣም ነው የሚበሉት ማለት። ሁሉም አረቦች እንደዚህ ጥሩ አይሆኑም፣ ደስ አይሉም ጭራሽ። እንደዚህ ለብቻችሁ ምግብ ሰርታችሁ ልበሉ ቀርቶ ያኔ እንኳን እነሱ ስበሉ አንድ ላይ ስትበሉ ራሱ በጣም ነው እንትን ደስ አይላቸው ምግብ ስትበሉና እንደዚህ ጥሩ አረቦች ካሉ ምግብ እንደዚህ ሰርታችሁ ብሉ እንጂ ከውጭ እያዘዛችሁ አንደኛ ምንም አያስፈልግም፣ ውድ ነው። ግን ችግር የለም ውድም ይሁን ከእናንተ አይምሮት አይበልጥም። ግን እንደዚህ ቅባት የበዛበት ነገር ክትፎ ምናምን እየገዛችሁ የምትበሉ ልጆች ተው። ይሄ ቆጮ ምናምን አንደኛ ምን ያህል ተጋግሮ ቆይቶ ስንት ጊዜ ቆይቶ ሊሆን ይችላል። ይሄ ቆጮ ምናምን ነገር ማለት ነው። ከኢትዮጵያ አስጋግሮ የሚያስመጡ አሉ። እዚህም አምጥቶ ፍሬሹ ሰርቶ የሚጋግሩም አሉና እባካችሁን እህቶች ጥንቃቄ አድርጉ። ስላማራችሁ ብቻ ገዝታችሁ አትብሉ። ብዙ ልጆች ስለምትጠይቁኝም ነው። ስልክ ቁጥርም ደግሞ ሰጥቻለሁ። እንደዚህ ክያ የአበሻ ምግብ ቤት ስልክ ቁጥር ካለሽ ምናምን የምትሉ ልጆች ብዙ ያላችሁና የምግብ አምሮት ልደፋኝ ነው ምናምን እንጀራ በጣም አማረኝ ምናምን እያላችሁ እንትን የምትሉ አላችሁና ይሄ ሽሮ ምናምን በርበሬ እንደዚህ እየገዛችሁ ወይም እንደዚህ ጥሬውን ነገር ገዝታችሁ ቤት ውስጥ መስራት ነው እንጂ ይሄ ወጣወጥ ነገር፣ ይሄ ክትፎ ምናምን ገዝታችሁ አትብሉ እህቶች፣ የራሳችሁን ጠብቁ። አንደኛ በጣም ቅቤ ይጨመርበታል። እናንተ ለረጅም ጊዜ እንደዛ አይነት ምግብ ርቃችሁ ስለቆያችሁ ትታመማላችሁ እና ራሳችሁን ጠብቁ። ያገኛችሁትን ነገር አትብሉ ስላማራችሁ ብቻ። እንግዲህ እች እህታችን በጣም ነው የምታሳዝነው። በነገራችን ላይ ጆርዳን ነው የምትኖረው እች እህታችን ማለት ነው። ያሳዝናል። አንዳንዴ አይምጣባችሁ እና በትንሽ ነገር እሷ እታመማለሁ ብላ አይደለም። በእርግጥ ምግቡ አማራት ገዝታ በላች፣ ይኸው ለበሽታ ዳረጋት ማለት ነው። እኔም ምን እንደሆነ አላቅም። መቆም አልችልም፣ በጣም ነው የሚያስታውከኝ አለች። ከዛ በቃ ወደ ሽንት ቤት ነው አለች የሚያሯሩጠኝ፣ መቆም አልችልም አለች። ታውቃላችሁ ሽንት ቤት ማለት ማስታወኩ ራሱ በጣም ነው አቅማችሁን የሚጨርሰውና በጣም የገረመኝ ነገር አረቦቹ አያችሁ አይደለ ጤና ስታጡ ለደቂቃ እንኳን አያስቀምጧቸውም። እና ይቺ ልጅ ከታመመች አንድ 15 ቀን ሆነኝ አለች። እንግዲህ ወደ ኢትዮጵያ ልሸኟት ነው። እና እህቶቼ ጤናችሁን ጠብቁ። እነሱ የሚወዷችሁ አያችሁ ጤና ስኖራችሁ ጤነኛ ስትሆኑ ነውና ጭራሽ ደክመሻል እኮ ብትሞችስ እያላት ምናምን የሆነ ለእንትን ራሱ ደስ የማይል ነገር ነው የሚናገሩኝ አለች። ብትሞችስ በጣም ደክመሻል እያሉኝ እንትን ይሉኛል እና ወደ ኢትዮጵያ ቲኬት ቆርጦ እንደሚሸኙኝ ነግሮኛል አለች። እና በጣም ነው ያሳዘነችኝ። ፈጣሪ አንዳንዴ ለመልካም ነው። በእርግጥ ይሻላታል፣ እንደዚህ ስለሆነች ትሞታለች ማለት አይደለም። ግን እናንተ ጥንቃቄ አድርጉ። እኔ በጣም ነው የደነገጥኩት የእውነት እንደዚህም አለ እንደ ብዬ ማለት ነው። ማለት በፊት ምንም አይነት በሽታ የለብኝም አለች። በጣም ጤነኛ ነኝ፣ ምንም ራስ ምታት እንኳን አሞኝ አያውቅም አለች። እንግዲህ ይህንን ምግብ ገዝቼ ከበላው ነው ህመሙ የጀመራት ማለት ነው። ሐኪም ቤትም ሄዳለች። የምግብ መበላሸት ነው የምግብ መመረዝና ምናምን አሉ። በእርግጥ ማንም አይመርዛትም፣ ግን እንትን ነው በቃ እኔ ሲመስለኝ ቅባቱ ነው። ቅባቱ ለረጅም ጊዜ ስላልበላች ያው ክትፎ ላይ ታውቃላችሁ ያለው ቅባት ምናምን በጣም ብዙ ቅቤ ነው የሚጨመርበት እና ከዚህ ጋር ተጋጭተው ይሆናል እና ለህመም የዳረጋት። እና ፈጣሪ ጨርሶ ይማራት እህቶቼ። ምግብ እንደዚህ ከውጭ ገዝታችሁ የምትበሉ ልጆች ተቆጠቡ። እኔ ውጭ ምግብ አልወድምና አይደለም እዚህ ኢትዮጵያም እንደዚህ ሰው ውጭ መብላት እኔ አልወድም። እና ቤት ውስጥ ሰርታችሁ ብሉ። እንደዚህ ጥሩ አረብ ካለ ቤት ውስጥ ሰርታችሁ አንደኛ ወጪ አታወጡም፣ በራሳችሁ እጅ ነው። ቅባት ምናምን ሳይበዛበት አሪፍ አድርጋችሁ ቤት ውስጥ ሰርታችሁ ብሉ። የምር ውጭ ገዝታችሁ ከምትበሉ ማለት ነው። ፈጣሪ ጠብቃችሁ እህቶቼ፣ ራሳችሁን ጠብቁ። እውነት አንዳንዴ አያችሁ አይደለም ጤነኛ መሆንን በእንደዚህ አይነት ነገር እንታመማለን። ጤናችን ነፍሳችን እስከ ማጣት ድረስ ነው የምንደርሰውና ጥንቃቄ አድርጎ ፈጣሪ ጠብቀን ከእንደዛ አይነት ነገር። በጣም ነው ያሳዘነችኝ። በጣም ነው ማለት በጣም ነው የሚያናድደው። እንደዚህ ምግብ አእምሯችሁ በልታችሁ በእንደዚህ አይነት ነገር ስትታመሙ በጣም ነው የሚያስጠላው። ፈጣሪ ይጠብቀን ነው እህቶቼ፣ ራሳችሁን ጠብቁ። ምግብ ገዝታችሁ አትብሉ፣ አትብሉ፣ በቃ አትብሉ። የእውነት ምንም ምግብ አምሮት አይገላችሁም። ቤት ውስጥ ሰርታችሁ ብሉ። ማትችሉ ከሆነ ደግሞ ይሄ ወጣ ወጥ ነገር አትግዙ። ደረቅ እንጀራ ምናምን ግዙ፣ ወይም ሽሮ በርበሬ አለ በየቦታው ጆርዳንም ሆነ የተለያየ አረብ ሀገር ሞልቷል። የአበሻ ምግብ እንደዚህ የአበሻ ምግብ አልኩ። የአበሻ ምግብማ ምን ኢትዮጵያ በሉት ምግብ ብዛት ያለው ማለት ነው። ግን እንደዚህ ወጣ ወጥ ነገር ገዝታችሁ አትብሉ። እንደዚህ በርበሬ ሽሮ እየገዛችሁ ጥሬ ነገር የፍሬሽ ነገር ራሳችሁ ቤት ውስጥ እየሰራችሁ ብሉ። እንጀራ ደግሞ በጣም ካማራችሁ ፎርኖ ዱቄት እምስ ታረጉና ያው የእንጀራ ጣዕም ባይኖረውም ትበላላችሁ ማለት ነው። የእንጀራ በጣም ካማራችሁ ማለት ነው። ፎርኖ ዱቄት አምሳችሁ ምናምን ነገር በደንብ ታቦኩና ለአንድ ሰዓት ለ2 ሰዓት ታስቀምጡና ከዚህ በፊትም አሳይቻችኋለሁና እንደዛ አርጋችሁ ብሉ እህቶቼ። ይሄ ወጣ ወጥ ነገር ገዝታችሁ ከውጭ አትብሉ። ራሳችሁን ጠብቁ። ወዳችኋለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።